መጽሐፈ ነገሥት አንደኛ ምዕራፍ 14። አኪያ በኢዮርብዓም ላይ የተናገረው ትንቢት። በዚያን ጊዜ የኢዮርብዓም ልጅ አብያ ታመመ። ኢዮርብዓም ሚስቱን እንዲህ አላት፣ ተነሺ፣ የኢዮርብዓም ሚስት መሆንሽ እንዳይታወቅብሽ ሆነሽ ወደ ሴሎ ሂጂ። በዚህ ሕዝብ ላይ እንደምነግሥ የነገረኝ ነቢይ አኪያ እነሆ በዚያ ይገኛል። ስትሄጂም 10 እንጀራ፣ ጥቂት ሙልሙል ዳቦ እና አንድ እንስራ ማር ይዘሽ ሂጂ። እርሱም በልጁ ላይ የሚደርሰውን ይነግርሻል። ስለዚህ የኢዮርብዓም ሚስት ያላትን አድርጋ በሴሎ ወደሚገኘው ወደ አኪያ ቤት ሄደች። በዚህ ጊዜ አኪያ ከማርጀቱ የተነሳ ዓይኖቹ ፈዘው ነበር። እግዚአብሔር ግን ለአኪያ እነሆ የኢዮርብዓም ሚስት ስለታመመው ልጇ ልትጠይቅህ ሌላ ሴት መስላ ትመጣለችና እንዲህ ብለህ መልሳት ብሎ ነገረው። አኪያም የእግሯን ኮቴ ድምፅ በሩ ላይ እንደሰማ እንዲህ አላት፣ የኢዮርብዓም ሚስት ሆይ ግቢ። ግን ለምንድነው ሌላ ሴት መስለሽ ለመታየት የፈለግሽው? ለአንቺ ከባድ ነገር እንድነግርሽ ተልኬያለሁ። አሁንም ሂጂና ኢዮርብዓምን የእስራኤል አምላክ እግዚአብሔር የሚለው ይህ ነው ብለሽ ንገሪው። ከሕዝቡ መካከል አንስቼ የሕዝቤ የእስራኤል መሪ አደረግኩ። ከዳዊት ቤት መንግሥቱን ቀድጄ ለአንተ ሰጠሁ። አንተ ግን በፊቴ መልካም ነገር በማድረግ ብቻ ትእዛዜን እንደጠበቀው በፍጹም ልቡም እንደተከተለኝ እንደ ባሪያዬ እንደ ዳዊት አልሆንህም። ከአንተ በፊት ከነበሩት ሁሉ ይልቅ አንተ የከፋ ሥራ ሠራህ። ለራስህም ከቀለጠ ብረት ሌሎች አማልክትን ሠራህ። ቁጣዬን አነሳሳህ፣ ወደ ኋላም ጣልኸኝ። ስለዚህ እኔም በኢዮርብዓም ቤት ላይ ጥፋትን አመጣለሁ። ባሪያም ይሁን ነፃ ዜጋ የኢዮርብዓምን ወንድ ልጅ ሁሉ ከእስራኤል አስወግዳለሁ። ኩበትም አመድ እስኪሆን ድረስ እንደሚቃጠል እኔም የኢዮርብዓምን ቤት እንዲሁ አቃጥላለሁ። ከኢዮርብዓም ወገን በከተማ የሞተውን ውሾች፣ በባላገር የሞተውን ደግሞ የሰማይ አሞሮች ይበሉታል፣ እግዚአብሔር ተናግሯልና። እንግዲህ አንቺም ወደ ቤትሽ ሂጂ። የምትኖሪበትን ከተማ እግርሽ እንደረገጠ ልጁ ይሞታል፣ እስራኤልም ሁሉ አልቅሰው ይቀብሩታል። የእስራኤል አምላክ እግዚአብሔር ከኢዮርብዓም ቤት ሁሉ መልካም ነገር ያገኘበት እርሱ ብቻ ስለሆነ በወግ በማዕረግ የሚቀበር እርሱ ብቻ ነው። ከዚህም በላይ እግዚአብሔር የኢዮርብዓምን ቤተሰብ የሚያስወግድ ንጉሥ በእስራኤል ላይ ለራሱ ያስነሳል። ይህም ዛሬ አሁኑኑ ይሆናል። እግዚአብሔር እስራኤልን በውሃ ውስጥ እንደሚንቀጠቀጥ ሸምበቆ ያንቀጠቅጠዋል። የአሼራን ምስል አምድ በመስራት እግዚአብሔርን ለቁጣ ያነሳሱት ስለሆነ እግዚአብሔር ለቀድሞ አባቶቻቸው ከሰጣቸው ከዚህች ከመልካሚቱ ምድር እስራኤልን ይነቅላቸዋል፣ ከወንዙም ማዶ ይበትናቸዋል። ኢዮርብዓም ኃጢአት ሰርቶ እስራኤልንም እንዲሰሩ በማድረጉ እግዚአብሔር እስራኤልን ይተዋቸዋል። የኢዮርብዓም ሚስትም ተነስታ ወደ ቴርሳ ሄደች። የቤቱን መድረክ ወዲያው እንደተራመደች ልጁ ሞተ። ከዚያም ቀበሩት። እግዚአብሔር በባሪያው በአኪያ አማካይነት እንደተናገረ እስራኤል ሁሉ አለቀሱለት። የቀረው የኢዮርብዓም ታሪክ፣ ያደረገው ጦርነትና አገዛዙም ሁሉ በእስራኤል ነገሥታት ታሪክ ተጽፏል። እርሱም 22 ዓመት ነግሶ ከአባቶቹ ጋር አንቀላፋ። ልጁ ናዳብም በእግሩ ተተክቶ ነገሠ። የይሁዳ ንጉሥ ሮብዓም። የሰለሞን ልጅ ሮብዓም በይሁዳ ነገሠ። በነገሠም ጊዜ ዕድሜው 41 ዓመት ነበር። እርሱም እግዚአብሔር ለስሙ መጠሪያ እንድትሆን ከእስራኤል ነገድ ሁሉ በመረጣት በኢየሩሳሌም 17 ዓመት ገዛ። እናቱ ናማ የተባለች አሞናዊት ነበረች። ይሁዳ በእግዚአብሔር ፊት ክፉ ነገር አደረገ። ከአባቶቻቸው ይልቅ እነርሱ በሠሩት ኃጢአት ይበልጥ የቅናት ቁጣውን አነሳሱ። እንዲሁም በእያንዳንዱ ኮረብታና በየትልልቁ ዛፍ ጥላ ስር የማምለኪያ ኮረብቶችን አዕማደ ጣዖታት፣ የአሼራን ምስል አምድ ለራሳቸው አቆሙ። ከዚያም ይልቅ የቤተ ጣዖት ወንደቃዎች በምድሪቱ ላይ ነበሩ። እግዚአብሔር ከእስራኤላውያን ፊት አሳዶ ያስወጣቸው አሕዛብ የፈጸሙትን አስጸያፊ ድርጊት ሁሉ እነዚህም ፈጸሙ። ሮብዓም በነገሠ በአምስተኛው ዓመት የግብፅ ንጉሥ ሺሻቅ በኢየሩሳሌም ላይ አደጋ ጣለ። የእግዚአብሔርን ቤተ መቅደስና የቤተ መንግሥቱን ሀብት ወሰደ። ሰለሞን ያሰራቸው የወርቅ ጋሻዎች እንኳን ሳይቀሩ ሁሉንም ነገር አጋዘ። ስለዚህ ንጉሥ ሮብዓም እነዚህን ለመተካት ሲል የናስ ጋሻዎች አሰርቶ የቤተ መንግሥቱን በር የሚጠብቁት ዘበኞች አዛዦች እንዲይዙ አደረገ። ንጉሡ ወደ እግዚአብሔር ቤተ መቅደስ በሚሄድበት ጊዜ ሁሉ ዘቦቹ ጋሻዎቹን ያነግባሉ። ከዚያም በዘብ ጥበቃው ክፍል መልሰው ያስቀምጡ ነበር። የቀረው የሮብዓም አገዛዝ፣ ያደረገውም ሁሉ በይሁዳ ነገሥታት ታሪክ ተጽፎ የሚገኝ አይደለምን? በሮብዓምና በኢዮርብዓም መካከል ያላቋረጠ ጦርነት ተደርጎ ነበር። ሮብዓምም ከአባቶቹ ጋር አንቀላፋ፣ እነርሱ በተቀበሩበትም በዳዊት ከተማ ተቀበረ። እናቱ ናዕማ የተባለች አሞናዊት ነበረች። ልጁ አብያም በእግሩ ተተክቶ ነገሠ።